አቃተን? አንድ ሰው ወይም አንድ ነገር ለመለወጥ ያስቸግረዋል ተብሎ የሚገመቱ ነገሮች። ምቾት፦ ሰዎች በተለመደው ሁኔታቸው መኖር ይወዳሉ። አዲስ ነገርን መሞከር ወይም የተለየ ነገር ማድረግ አንዳንድ ጊዜ አስጨናቂ ሊሆን ይችላል። ፍርሃት፦ ለውጥ አዲስ እና ያልተጠበቀ ነገርን ያመጣል። ይህ ደግሞ ውድቀትን ወይም አሉታዊ ውጤትን ያስከትላል ብሎ መፍራት ተፈጥሯዊ። ልማድ፦ አንድ ነገር ለረጅም ጊዜ ሲያደርጉት ከሆነ ያንን ልማድ መቀየር ከባድ ሊሆን ይችላል። የአካባቢ ጫና፦ ቤተሰብ፣ ጓደኞች ወይም ማህበረሰብ አንድ ሰው እንዴት መሆን እንዳለበት የሚጠብቁ መመዘኛዎች ሊኖሩ። የራስን ምስል፦ አንድ ሰው ራሱን በተወሰነ መልኩ ካየ ለውጥ ማድረግ ያንን የራስህን ምስል እንደሚጎዳ ሊሰማው ይችላል። የውስጥ ግጭት፦ አንድ ሰው ለውጥ ማድረግ እንደሚፈልግ ቢያውቅም ውስጣዊ ግጭት ወይም አለመተማመን እንቅስቃሴውን ሊያዘገይ ይችላል። ለምን መለወጥ አስፈላጊ ነው? እድገት፦ ለውጥ አዳዲስ ነገሮችን ለመሞከርና ለማድረግ እድል ይሰጣል። ደስታ፦ አዲስ ነገሮችን መሞከርና አዳዲስ ልማዶችን ማግኘት ደስታን ሊጨምር ይችላል። ችግሮችን መፍታት፦ አንዳንድ ጊዜ ለውጥ አንድ ችግርን ለመፍታት ወይም አንድ አላማ ላይ ለመድረስ አስፈላጊ ነው። አዳዲስ እድሎችን መክፈት። አዳዲስ እድሎችን መክፈት፦ ለውጥ አዳዲስ እድሎችንና አዳዲስ ግኝቶችን ሊፈጥር ይችላል። ለውጥን ለማምጣት ምን ማድረግ ይቻላል? ግብ፦ ምን ለመለወጥ እንደሚፈልጉ በግልጽ ይግለጹ። እቅድ ያውጡ። ለውጥን ደረጃ በደረጃ እንዴት ማከናወን እንደሚችሉ እቅድ ያውጡ። ትንሽ ትንሽ ይጀምሩ። ትንሽ ለውጥ ከማድረግ ይልቅ ትንሽ ትንሽ በመጀመር ይጀምሩ። ድጋፍ ይፈልጉ። ቤተሰብ፣ ጓደኞች ወይም ባለሙያዎች ድጋፍ ይጠይቁ። ትዕግስት ይኑርዎ። ለውጥ ጊዜ የሚወስድ ነው። ራስዎን ያበረታቱ። በየጊዜው ስኬቶችዎን ያስታውሱ እና ራስዎን ያበረታቱ። በመጨረሻም ለውጥ አስቸጋሪ ቢሆንም በጣም አስፈላጊ ነው። ለውጥ ማለት እድገት፣ ደስታ እና አዲስ ጅምር ማለት ነው። ለምን መለወጥ አቃተን? ለምን መጥፎ ልማዴን መቀየር አልችልም? ለምን አዲስ ስራ መፈለግ እፈራለሁ? ለምን አዳዲስ ሰዎችን ማወቅ ይከብደኛል? እነዚህ ጥያቄዎች ይበልጥ ትክክለኛ መልስ እንድንሰጥ ያስችሎታል። እንደዚህ አይነት ጥያቄ ካለዎት እባክዎን ይጠይቁኝ።